ለመላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀረብን። አርዕስቶቹን አስቀድመን እንመለስ። የሃይማኖት አባቶች ለመላው የክርስትና ሃይማኖት ተከታዮች የእንኳን አደረሳችሁ መልእክት አስተላለፉ። የቀድሞው የብራዚል ፕሬዝዳንት ሉላ ዳ ሲልቫ ለፖሊስ እጅ ሰጡ። ከዜናዎቹ ጋር ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና አልፋለሁ። መዋደድ፣ ሰላምና አንድነትን በማጠናከር ለሀገር ልማት የሚሰሩ መሆኑን የሃይማኖት አባቶች ተናገሩ። ለመላው የክርስትና ሃይማኖት ተከታዮችም የእንኳን አደረሳችሁ መልእክት አስተላልፈዋል። ሳምሶን አንተነህ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ እንኳን ለብርሃነ ትንሣኤው በሰላም አደረሳቸው ብለዋል።
በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየገጠሩ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት ወገኖቻችን ሁሉ፣ በትንሣኤው ኃይል ማህለቅትና ፍጻሜ የሌለው ሕይወተ ትንሣኤን ያደለን ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። በዓለ ትንሣኤ የአዲስ ሕይወት ማብሰሪያ በዓል እንደመሆኑ መጠን የሀገራችን ሕዝቦች በዓሉን ሲያከብሩ ለአዲስ ወንድማዊ ፍቅር፣ ለጠንካራ ሀገራዊ አንድነት፣ ለፍጹም ሀገራዊ መግባባትና ለተሻለ የልማት ስራ በአንድነት ለመነሳት ቃል በመግባት ሊሆን ይገባል።
Maqaa Abbaatiif kan Ilmaatti kan Hafuura Qulqulluuttis Waaqayyo tokko Ameen.
የኢትዮጵያ ወንጌላውያን መካነ ኢየሱስ ቤተ ክርስቲያን ቄስ ዮሐንስ ይገዙ የእንኳን አደረሳችሁ መልእክታቸውን አስተላልፈዋል።
Jaallatamtootaa fi kabajamtoota biyya keessaaf biyya hambaa jiraattan, mana yaalaa fi mana sirreessaatti kan argamtan,
የተወደዳችሁና የተከበራችሁ በሀገር ውስጥና በውጭ ሀገር የምትኖሩም፣ በሐኪም ቤትና በማረሚያ ቤት ያላችሁ የክርስትና ሃይማኖት ተከታዮች እና ለመላው የኢትዮጵያ ሕዝቦች ሁሉ እግዚአብሔር አምላክ በሰላምና በጤና ጠብቋችሁ ለ2010 የትንሣኤው በዓል እንኳን አደረሳችሁ ልላችሁ እወዳለሁ።
ከኃጢአት መራቅ፣ መተሳሰብ፣ መዋደድና በሰላም ለመኖር መጣር ከሃይማኖቱ እሴቶች መካከል ዋናዎቹ መሆናቸውን ጠቅሰዋል። ዘገባው የሪፖርተራችን ክብሬ ዘላለም ነው።
በአዳማ ከተማ የሚገኘው ፈለገ አረጋውያን መርጃ ማህበር በማህበሩ ከሚረዱ አረጋውያን ጋር የትንሣኤ በዓልን አክብሯል። ጅብሪል በቀለ።
Nama immoo ayyaana kabajanii ayyaana itti aanullee ga'u Rabbi nu haa taasisu.
ፈለገ አረጋውያን መርጃ ማህበር በ2008 ዓ.ም ከኢፌዴሪ የበጎ አድራጎት ማህበራት ኤጀንሲ ፍቃድ አግኝቶ ከተመሰረተበት ጊዜ ጀምሮ ከሚረዳቸው 143 ጧሪና ደጋፊ ከሌላቸው አረጋውያን ጋር የትንሣኤ በዓልን አክብሯል። የማህበሩ መስራችና ዋና ስራ አስኪያጅ ሲስተር ሜሮን ተመስገን ማህበሩ ከአዳማ ከተማ ባለሀብቶችና በጎ ፈቃደኞች በሚያገኘው ድጋፍ የተከናወኑ ስራዎችን አቅርበዋል።
ከህብረተሰቡ መዋጮ እየተደረገ 143 አረጋውያን ድጋፍ እየተሰጠ ነው የሚገኘው። ቤት ለቤት ደጋፊና ጧሪ የሌላቸውን 120 አረጋውያን የአስቤዛና የቁሳቁስ የአልባሳት ድጋፍ እየሰጠ ይገኛል። በማህበሩ ማዕከል 20 አረጋውያንን የሕክምና፣ የምግብ፣ የጤናና የቤተሰባዊ ፍቅር እየሰጠ ይገኛል።
በማህበሩ የተረዱ ያሉ አረጋውያንም በቂ ድጋፍና እንክብካቤ የተደረገላቸው መሆኑን ተናግረዋል።
መንገድ ላይ ነበርኩኝ። ጎዳና የሰው እጅ ቤተ ክርስቲያን ቁጭ ብዬ የሰው እጅ እያየሁ ነበር። ከዛ አንስተው እዚህ ያመጡኝ እና ከዛ ከመጣሁ ጀምሬ ይኸው በእንክብካቤ እኖራለሁ። ምንም የጎደለብኝ ነገር የለም።
የማህበሩ ዋና ስራ አስኪያጅ ሲስተር ሜሮን ተመስገን ማህበሩን በመፈታተን ላይ የሚገኙትን የቦታና የበጀት ችግሮችን በመፍታት ረገድ ጉዳዩ የሚመለከታቸው አካላት ተገቢውን ድጋፍ እንዲያደርጉላቸው ጠይቀዋል። የአዳማ ከተማ አስተዳደር የሰራተኛና ማህበራዊ ጉዳይ ጽሕፈት ቤት ኃላፊ ወክለው በማዕከሉ የተገኙት ወይዘሮ እመቤት አባቡ ማህበሩ ለሚሰራቸው ስራዎች ቀጣይነት ጽሕፈት ቤቱ የሚያደርገውን የበኩሉን ድጋፍና ክትትል አጠናክሮ ይቀጥላል ብለዋል።
አቅም የሌላቸው፣ ደጋፊ የሌላቸውን አረጋውያን ሰብስበው ተከራይተው መኖራቸውን፣ ተከራይተው እንደሚንከባከቧቸው እናውቃለን። እየመጣንም ስለምንጎበኛቸው ከዚህ በመነሳት እነሱ ምንድን ነው ያሉት ጥያቄ አቅርበዋል። የቦታ ጥያቄ የእኛ መስሪያ ቤት ድጋፍ እንዲያደርግላቸው፣ እኛ ደግሞ ድጋፍ ወደ ከተማ መስተዳድር መጻፍ ነው። ያው መስሪያ ቤታችን ለከተማ መስተዳድሩ ድጋፍ ጽፏል። ሌላው ደግሞ ማህበሩ እንዲጠናከር የሚፈልጉት ነገር ካለ ምንጊዜም እኛ ከእነሱ ጋር ነን።
የአዳማ ከተማ አስተዳደር በከተማዋ ከሚገኙ ባለሀብቶች ጋር በመተባበር የፋሲካን በዓል ከአረጋውያን፣ ጎዳና ተዳዳሪዎችና አቅመ ደካሞች ጋር አክብሯል። ኦቦሌሳ ዱላ።
የከተማ አስተዳደሩ የኢየሱስ ክርስቶስ የትንሣኤ በዓልን ምክንያት በማድረግ በከተማ ከሚገኙ ባለሀብቶች ጋር በመተባበር ለአቅመ ደካሞች፣ አረጋውያንና ጎዳና ተዳዳሪዎች የምሳ ግብዣ በማዘጋጀት አከበረ። የምሳ ግብዣው ላይ ወደ 3000 የሚጠጉ ሰዎች የተገኙ ሲሆን በዓሉን እንዲህ አሳቢ አግኝተው ማክበራቸው እንዳስደስታቸው ገልጸዋል። የፍቅርና ዕለት ፋውንዴሽን ዋና ስራ አስኪያጅ አቶ ዲታ ቱኬ ኢትዮጵያዊነት እንደዚህ የደስታ ጊዜን አብሮ መካፈል የጋራ ባህላችን ነው ብለዋል።
የዚሁ ህብረተሰብ አካሎች ነን እኛ። ማንም ሰው ከዚህ ህብረተሰብ ውስጥ የወጣ የዚህ ውጪ ሊሆን አይችልም። እንደ ማንኛውም ሰው ድጋፍ ማድረግ ግዴታችን ነው፣ ኃላፊነትም አለብንና በዚህ መሰረት ነው ለነዚህ በዚህ በዓል ላይ እኛም ታዳሚ ሆነን የበኩላችን ድጋፍ ለማድረግ የተነሳሳ ነው።
የአዳማ ከተማ አስተዳደር ምክትል ከንቲባ አቶ ጫላ በቀለ የእንኳን አደረሳችሁ መልእክታቸውን አስተላልፈው የከተማ አስተዳደሩ ሰርተው መለወጥ ለሚፈልጉ ማናቸውም አካላት ለመደገፍ ዝግጁ ነው ብለዋል።
Hojjetee jiruuf jireenya isaa fooyyeffachuu barbaadu.
ሰርቶ ህይወቱን መቀየር የሚፈልግ ሰው እናንተ ውስጥ ብዙ ነው። ለዚህ ደግሞ የከተማ አስተዳደሩ በር ክፍት ነው። በዓሉ የሰላም፣ የፍቅር፣ የብልጽግና ለፍታችሁ ብዙ ራዕይ የምትሰንቁበት እንዲሆን አምናለሁ።
የከተማ አስተዳደሩ መሰል ሃይማኖታዊ በዓላትን ከእነዚህ የህብረተሰብ ክፍል ጋር ካለፈው ዓመት ጀምሮ ሲያከብር መቆየቱም ይታወሳል።
የኢትዮጵያ ሶማሌና የኦሮሚያ ክልሎች ወንድማማች ህዝቦች ላይ የደረሰው ጉዳት መቼም እንዳይደገም መንግስትና ህዝብ በትኩረት የሚሰሩ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በጠቅላይ ሚኒስትሩ የተመራ የፌዴራልና የክልል ከፍተኛ ባለስልጣናትን ያካተተ ልዑክ ቡድን ከኢትዮጵያ ሶማሌ ክልል የህብረተሰብ ክፍሎች ጋር በጅግጅጋ ከተማ ተወያይቷል። ዘገባው የፋሚ አብዱራህማን ነው። ሳምሶን አንተነህ።
ጠቅላይ ሚኒስትር ዶክተር አብይ አህመድና በእሳቸው የሚመራው የልዑካን ቡድን በጅጅጋ አየር መንገድ ሲደርስ በተለያዩ የህብረተሰብ ክፍሎች በሶማሌ ባህል በልዩ ሁኔታ አቀባበል ተደረገላቸው። ይህ ልዑክ በከተማዋ የተሰሩ የልማት ስራዎችን በከፊል ጎብኝቷል። የጅጅጋ ከተማና የአካባቢዋ ነዋሪዎች ለጠቅላይ ሚኒስትር ዶክተር አብይ አህመድ ያላቸውን ፍቅርና አክብሮት በጎዳና ላይ በመውጣት ገልጸዋል። በሺዎች የሚቆጠሩ የአካባቢው ነዋሪዎች የፕሬዚዳንቱ ጽሕፈት ቤት በሚገኘው አዳራሽ ከጠቅላይ ሚኒስትሩ ጋር ተወያይተዋል። በዚህ ውይይት ላይ የሶማሌ ክልል ፕሬዚዳንት አቶ አብዲ መሐመድ ኡመር ጠቅላይ ሚኒስትሩ የመጀመሪያ ጉብኝታቸውን በሶማሌ ክልል ማድረጋቸው እንዳስደስታቸው በመግለጽ በኦሮሚያና በኢትዮጵያ ሶማሌ ክልል ህዝቦች መካከል የተከሰተውን ግጭት ለመቅረፍ ቅድመ ዝግጅቶች መጠናቀቃቸውን ገልጸዋል። የተከሰተውን ሁኔታ በጊዜው ባለመቀረፉ ከልብ ይቅርታ ጠይቃለሁ ብለዋል።
ከወራቶች በፊት የተከሰተውና ይህ ቤተሰብና እምነት ደረጃ የተገነባው የህዝቦቻችን ትስስር የፈተነ ያልተፈለገ ግጭት ዳግም በማይመለስበት መልኩ ልንሻገረው ይገባል። ከዚህ በፊት ደጋግመን እንዳልነው የተፈጠረው መፈናቀል፣ ሞትና ጉዳት በጊዜው ማስቆም ባለመቻላችን በእጅጉ እንጸጸታለን። ተቃቅፈንና ይቅር ተባብለን ከትናንት በመውጣት የተሻለ ነገ እንገነባ እንላለን።
ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው ባስተላለፉት መልእክት በሁለቱ ወንድማማች ህዝቦች መካከል ከወራቶች በፊት የተከሰተው አለመግባባት የሁላችንን አንገት ያስደፋና መሆን የሌለበት ነገር ነው ብለዋል።
ከቅርብ ጊዜ ወዲህ በአንዳንድ የሀገራችን አካባቢዎች ሰላማችን አደጋ ላይ የሚጥል እክል መከሰቱ ይታወሳል። በተለይም ከወራት በፊት በኢትዮጵያ ሶማሌ ብሔራዊ ክልልና በኦሮሚያ ብሔራዊ ክልል አዋሳኝ አካባቢዎች ላይ የተፈጠረው የእርስ በርስ ግጭት ያልተለመደና ፈጽሞ ሊከሰት የማይገባ በመሆኑ በሁሉም ዘንድ ተወግዟል። ያ ግጭት አብረው የኖሩ፣ ክፉን ደጉን ያሳለፉ፣ በወዳጅነት፣ በፍቅር፣ በጉርብትና የተሳሰሩ የአንድ ሀገር ሰዎችን ወዲያና ወዲህ አድርጓቸዋል። በግጭቱ ሳቢያ በጠፋው ሕይወት፣ የአካል መጉደል፣ ከመኖሪያ አካባቢ መፈናቀል እንዲሁም የሀብትና ንብረት ውድመት እንኳንስ በእኛና እኛ መካከል ይቅርና በእኛና በእነሱ በሚባባል በማንም ሰብአዊ ፍጡር መድረስ የማይገባው ስለነበር በመላው የሀገራችን ሕዝቦች ልብ ውስጥ ታላቅ ድንጋጤና ከባድ ሐዘን ፈጥሯል።
ለዘመናት የቆየውን የሁለቱ ህዝቦች የአብሮ መኖር ባህልን ለማስቀጠልና የተከሰተውን ችግር ለመቅረፍ መንግስትና ህዝብ በጋራ በመስራት ይህ ችግር እንደሚቀረፍ ያላቸውን ተስፋም ገልጸዋል። በውይይቱ የኦሮሚያ ክልላዊ መንግስት ፕሬዚዳንት አቶ ለማ መገርሳ፣ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንን ጨምሮ የፌዴራልና የክልል ከፍተኛ ባለስልጣናት ተገኝተዋል።
የቀድሞው የወንጀል ምርመራ ማዕከል በመባል የሚታወቀው ማዕከላዊ እንዲዘጋ መደረጉን የማዕከሉ መምሪያ አስታወቀ። ኦቢኤን ያነጋገራቸው ግለሰቦችም ማዕከላዊ መዘጋቱ መልካም ነው ብለዋል። ጫላ በረካ ዘግቦታል። አብዱቃድር መሐመድ።
የኢህአዴግ ምክር ቤት ካስተላለፋቸው ትልልቅ ውሳኔዎች መካከል የማዕከላዊ ወንጀል ምርመራ ማዕከልን መዝጋት አንዱ ነው። በዚሁ መሰረት ማዕከሉ ሰዎች ሲሰቃዩበት የነበረ ቦታ በመሆኑ ውሳኔው ተግባራዊ መደረጉን የፌዴራል ፖሊስ የወንጀል ምርመራ ቢሮ ምክትል ኃላፊ አቶ ነጋ ሀደሬ ለኦቢኤን በስልክ ገልጸዋል።
ግፍ ሲፈጸምበት የነበረ ቤት መሆኑ ሁላችንም የምናውቀው ነው እና ይሄ ቤት በህብረተሰቡ ውስጥ የፈጠረው ስሜት አለ። አንዳንድ ጥፋት አጥፍቶ አሁንም ወደ ፖሊስ ጋር የሚመጡበት ጊዜ ቤተሰቦች የሚፈጥረው ስሜት አለ እዚህ እንትን ላይ፣ እዚህ ተጠርጣሪ ማቆያ ቤት ውስጥ። ስለዚህ ያ ስሜት ስላለ የህብረተሰብም ትልቅ ጥላቻ ያለበት ቦታ ስለሆነ አስቀድሞ ማለት ነው ትልቅ ጥላቻ ያለበት ቤት ስለነበረ ስለዚህ መንግስትም ይህንን ታሳቢ አድርጎ እንዲዘጋ ወስኗል።
በማዕከሉ የነበሩ ሰዎችም ወደ ተለያዩ ቦታዎች መዛወራቸውንም ተናግረዋል።
ያሉት አዲስ አበባ ፖሊስ ኮሚሽን የተጠርጣሪ ማቆያ ቦታ ውስጥ ነው ያሉት። ቤተሰብም ያው እዛ እንዲጠይቅ ማስታወቂያ ተለጥፏል። ቤተሰብም ወደዛ እየሄደ እየጠየቀ ነው ያለው።
የማዕከሉ መዘጋትም በወንጀለኞች ላይ የሚደረገው ምርመራ ያቆማል ማለትም ሳይሆን ሕጋዊ አሰራርን ለመከተል ነው ብለዋል። ከዚህ በፊት ማዕከሉን የሚያውቁ ሰዎች ቦታው ለሰው ልጅ ሕሊና የሚከብድና አስከፊ እንደሆነ ነው የሚናገሩት።
Gocha suukanneessaa dhala namaa irratti raawwachuu malletu raawwatamaatii ture.
በሰው ልጅ ላይ ሊፈጸም የማይገባው ዘግናኝ በደል ነው ሲፈጸም የነበረው። ከአነስተኛ ግርፋት ጀምሮ የአንድን ሰው ሕይወት ወይም ዘር እስከ ማጥፋት የሚደርስ በደል ሲፈጸም ነበር።
Namoonni kun achii ba'anii jireenya hin qabani. Baay'een isaanii ba'anii yeroo xiqqootti dhukkubsatanii du'u.
ሰዎች ከዚያ ከወጡ በኋላም በትክክል አይኖሩም። አብዛኞቹ ታሞ ይሞታሉ ወይ ደግሞ ያብዳሉ። በቤተሰቦቻቸው ላይ የሚደርሰው ችግር ከዚህ በላይ ነው።
Har'a dhaabbadhee siyaasa waggoota 10 ol ta'eera yeroo nan achi keessa ture. Har'as immoo miira santu natti dhagahamaa jechuudha.
ዛሬ ስለዚህ ነገር ሳውራ ከ10 ዓመታት በፊት እዚያ ስለነበርኩ ነው። አሁንም ያ ስሜት ይሰማኛል። የሰው ልጅ ከዚያ ወጥቶ ስለ ነገ ሕይወቱ እንኳ ማሰብ እንዳይችል ሊሆን ይችላል። እስከ መሞትም ይደርሳል። በሀገሪቱ ፖለቲካዊና ኢኮኖሚያዊ እድገት ላይም ከፍተኛ ጉዳት ያስከተለም ነው ብለዋል።
Dinagdee namatu hojjeta. Namatu fida misooma. Namni ofii isaatii namummaa dhaabee dinagdeedhaan walitti waa yaadamuu miti.
ኢኮኖሚውን የሚገነባው ሰው ነው። ከሰውነቱ
ማዕከሉን ከመዝጋት ባሻገርም በሰው ልጅ ላይ ግፍና በደል የሚያደርሰውን ስርዓትና አሰራር ማስቀረት አስፈላጊ እንደሆነም ተናግረዋል።
Qorqalbii namaatiif gocha achi keessatti raawwatamaa tureef cufamuunsaa waan gaarii ta'e.
እዚያ ውስጥ ሲፈጸም የነበረው በደል በሰው ሕሊና ላይ ላስከተለው ተጽዕኖ ማዕከሉ መዘጋቱ መልካም ነው። ይህንን ስርዓት ሲከተል የነበረውን አሰራር በማስቀረት ችግሩን ማስቀረት ነው እንጂ ቤቱን መዝጋት ብቻውን መፍትሄ አይመስለኝም።
በአዲሱ ጠቅላይ ሚኒስትር የተጀመረው እርምጃም መልካም እንደሆነና የወንጀል ምርመራ ስራም በሕግና በሳይንሳዊ መንገድ መካሄድ እንደሚገባውም አሳስበዋል።
የሕግ ባለሙያና ጠበቃ የሆኑት አቶ ተማም አባ ቡልጉ የወንጀል ምርመራ ማዕከሉ መዘጋቱ ትክክል እንደሆነና በወንጀል የሚጠረጠረው ሰው በሕግ መሰረት መመርመር ይኖርበታልም ብለዋል።
Namni tokko dura osoo hin qabamiin dura maal gochuu qaba? Maasrajjaa irratti fixxee kaatee qabda. Reasonably namichi kun yakka hojjeteera.
አንድ ሰው ከመያዙ በፊት አስፈላጊው ማስረጃ ሊሟላ ይገባል። ይህ ሰው በተጨባጭ ወንጀል ፈጽሟል ተብሎ ሲረጋገጥ ተይዞ ይታሰራል እንጂ ያ ሰው ታስሮ ተገርፎ ማስረጃ አይፈለግበትም።
ኦቢኤን የመጨረሻውና ከውጭ የዜና ምንጮቻችን ያገኘነው ዘገባ ላይ ነን። የቀድሞ የብራዚል ፕሬዝዳንት ሉላ ዳ ሲልቫ ለፖሊስ እጅ ሰጥተዋል። ፕሬዝዳንቱ እንደ አውሮፓውያን አቆጣጠር ከ2003 እስከ 2011 ብራዚልን ያስተዳደሩ ሲሆን ከአንድ የግንባታ ድርጅት ከ1 ሚሊዮን ዶላር በላይ ሙስና ተቀብለዋል በሚል የአገሪቱ ስነ ምግባርና ጸረ ሙስና ኮሚሽን ከሷቸው ነበረ። የአገሪቱ ከፍተኛ ፍርድ ቤትም ጥልቅ ምርመራ ካካሄደባቸው በኋላ ወንጀለኛ መሆናቸውን በማረጋገጥ በ12 ዓመት እስር እንዲቀጡ ወስኗል። ዳሲልቫ ከዚህ ቀደም ወንጀሉን አልፈጸምኩም በማለት ቢከራከሩም በዛሬው ዕለት ለፖሊስ እጃቸውን በመስጠት የማረሚያ ቤት የ12 ዓመት የእስር ጊዜ ቆይታቸውን አንድ ብለው ጀምረዋል ሲል ቢቢሲ ዘግቧል። ኦቢኤን ለሰዓቱ ያዝነው ዜና የእስካሁኑ ነበረ። ስርጭታችን ይቀጥላል። መልካም የበዓል ምሽት።